ዓመት በፊት ማለት ነው የሆነ ጓደኛ ነበረ።
ፍቅረኛ ነበረሽ?
አዎ።
እሺ።
እና ከዛ በኋላ ተለያየን። ከዛ ከተለያየን በኋላ አሁን ደግሞ አንድ አግብቼ አንድ ልጅ ወለድኩ።
እሺ፣ አግብተሽ ልጅ ወልደሻል ከፍቅረኛሽ ጋር ከተለያየሽ በኋላ ማለት ነው።
አዎ።
እሺ።
ልጅሽ ስንት አመቱ ነው?
አሁን 2 አመት ከግማሽ።
እሺ።
እና አሁን ደግሞ ቢያንስ ራሴ ፈልጌ ያገኘሁት ልጁን ደወልኩለት፣ ስልኩ አይጠፋኝም በቃ ከጭንቅላቴ።
አግብተሽም ስልኩ አለ?
አዎ።
እሺ።
እና እሱም ያው አግብቶ ወልዷል፣ ግን በቃ ማውራት ጀመረ።
እሺ።
እና ትንሽ ደግሞ ነገሩ በጣም ከበደብኝ እኔ ላይ ማለት ነው።
ምንድን ነው ለምን አከበደብሽ?
ማለትም በቃ እኔ በጣም ነው የምወደው። ማለትም ያው አሁን ለእናቴ ብዬ ነው ራሴ ያገባሁት ማለት ነው። ያው ከሱ ከተለያየው በኋላ በጣም ብዙ ሱስ ውስጥ ምናምን ገብቼ ነበርና።
እሺ፣ አንድ ጥያቄ ልጠይቅሽ እዚህ ጋር።
እሺ።
ለምንድን ነበር የተለያያችሁት መጀመሪያ?
አይ የዛኔ ስል ያው 16 ዓመት ስለነበረ አባቴ በጣም እንትን አለ።
ስለዚህ በቤተሰብ በምንም በምንም ተለያይታችኋል።
አዎ፣ እና አንድ ደግሞ እንደዛ አባቴ ሰድቦት እሱን አስቀይሞት ነበርና አስቀይሞት ከዛ በኋላ አንተን አብረን እየሆንን ነበር።
እሺ።
ከሱ ጋር ማለት ከዛ አጋጣሚ ሆኖ የሆነ ክረምት ነበርና ስራ ልፈልግ ስሄድ ከሆነች ልጅ ጋር አየሁት። ከዛ አይቼው ምናምን በቃ በሱም ስንነጋገር በቃ አባትሽን ምናምን ስላለ በቃ መለያየት አለብን ምናምን አለ።
በዚህ ምክንያት ተለያይታችኋል።
አዎ ተለያይተን በቃ በጣም ሁሉ ነበርኩኝ በቃ የሚያስጠላ ማለት ነው። እና በዛ መሀል ደግሞ እናቴ በጣም ተጎዳች። ተጎዳ በቃ ማግባት አለብሽ ቢያንስ እንኳን ልጅ ከአንቺ ልጅ እንትን ማለት አለብሽ አግብተሽ ወልደሽ እንኳን ያው ልጅሽን ማየት አለብኝ ምናምን ነገር አለች። ከዛ በቃ አገባሁኝ። ያው በቤተሰብ የመጣልኝን ያገባሁት ግን በጣም ከባድ ነው። በቃ እኔ አሁን ያለሁበት ሁኔታ የሆነ የሚያስጠላ በቃ አለ። ያው በእርግጥ ባሌ መጥፎ ሰው አይደለም፣ በጣም ጥሩ ሰው ነው። ግን ደግሞ ለእሱ ምንም ፍቅር የለኝም ከምሬ ነው።
ማለት ምንም ስሜት ሳይኖርሽ ነው የገባሽው ወደዚህ የትዳር ህይወት?
አሁን ግን
ስለ እኔ ያው እሱ ነው እንጂ የሚወደኝ እኔ እሱን አልወደውም።
ከመጋባታችሁ በፊት ምን ያህል ጊዜ ቆይታችኋል?
አረ እንተዋወቃለን። አረ ከልጅነቴ ጀምሮ ነው የማውቀው። ያው ቤተሰብም ያውቀዋል። ለዛ ይመስለኛል የተጋባው። ያው ቀርቤ ማለትም ቀርቤ እንትን ያልኩት ያው አንድ አመት ምናምን አብረን ቆይተናል።
እሺ፣ አንድ አመት date አድርጋችኋል፣ ያው በፍቅር ቆይታችኋል ማለት ነው።
አዎ።
እሺ፣ ከዛ ወደ ትዳር አመራችሁ፣ ልጅ ወለዳችሁ።
አዎ።
አንቺ አሁን በትዳር ሆነሽ አንድ ልጅ አለሽ።
አዎ፣ ግን
እሱም እንደዛው ነው።
ማ ያኛው መጀመሪያ እሱ ገና 6 ወሯ ነው ልጁ ማለት ነው።
እሱ አዎ።
እና ራሴን ፈልጌ ደወልኩለት። የሚገርም እንደውም እሱ ስልክ ቀይሯል። ስልክ ቀይሮ ወንድሙ ነበር የሚይዘው እና ወንድሙም በቃ ለምኜ ተቀበልኩት። በቃ ስልኩን ስጠኝ ብዬው ከዛ ጠይቄ እሰጥሻለሁ ብሎ ጠየቀውና ስልኩን ሰጠኝ።
እሺ።
ከዛ ማውራት ጀመርን ማለት ነው። በቃ እኔ ከዛ በፊትም ያው ሳላገባ በፊት ይቅርታ ጠይቆኝ ነበር እና በቃ ብዙ ስለ በጣም እኔ ከምን በላይ እንዴት ቢያስከፋኝም በሱ የተነሳ በጣም ብዙ ስቃይንም የሆነ ሱስንም ገብቻለሁኝ። ግን እሱ ነገር ምንም አይታየኝም። በቃ ጥሩነቱ ብቻ ነው የሚታየኝ። ከምር።
እሱ ብዙ ያስከፋሽ ነገር አለ ምናምን ምናምን አይደል?
አረ በጣም በቃ በሱ የተነሳ ከምሬ ነው የምልህ። በቃ የሆነ ሰፈር እስከመቀየር ሌላ ቦታ እስከመሄድ ምናምን ደርሻለሁኝ። በቃ።
አሁን እሱ ግን አሁን እሱ እሺ ያለፈ ነው። አሁን ስልኩን ተቀበልሽ፣ ከዛ ምን ተገናኛችሁ?
አይ ደስ የሚለው ደግሞ አልተገናኘንም። በቃ እዚህ አይደለም ወደ ከአዲስ አበባ ውጭ።
እንጂ እዚህ ቢሆን ትገናኙ ነበር።
አዎ እኔ አረጓለሁ እውነት ለመናገር።
እሺ እንኳንም አራቀልሽ።
አዎ አሁን እኛ የምናወራሽ እንደ እህት ነው። የኔ እህት እንደዛ አይነት ህይወት ውስጥ ብትገባ ብዬ አስቤ ነው ማወራሽ። እንደው እንደ ውጭ ተመልካች ቢሆን ያረግሽው ነገር ማለት ስሜት ነው፣ የሆነ የተሰማሽ ስሜት አለ፣ ከዚህ ቀደም ያሳለፋችሁት ህይወት አለ። ያንን ለመረዳት ብዙ ሰው ጥረት አያደርግም።
አዎ እውነት።
እንደ ወንድም ልረዳሽ እሞክራለሁ ስሜትሽን። እኔ የምነግርሽ አሁን ስሜትሽን ልረዳሽ እሞክራለሁ። ጥሩ ጊዜ ነበራችሁ፣ በፍቅር አሳልፋችኋል። በቤተሰብም ሆነ አሁን ደግሞ በኋላ ላይ ነገርሽን ነገር አለ። ባህሪው ላንቺ የሚሆን ባህሪ አልነበረም፣ ጥሩ ባህሪ አልነበረውም። በሱ ምክንያት ብዙ ነገር ሆነሻል እንደተናገርሽው። ያም ሆነ ይህ ተለያይታችኋል አይደል? ከዛ በኋላ አንቺ አዲስ ህይወት ጀመርሽ። ስትነግሪን ያ በቤተሰብ ነው ብለሻል። ነገር ግን ቢያንስ ቢያንስ የተወሰነ አስተዋጽኦ አድርገሻል አንቺ እዚህ ህይወት ውስጥ ለመግባት አይደል? ልጅ እስከ መውለድ የደረስሽው የሆነ ፈቃደኝነት ስላለ ነው። እንዳልሽው ሙሉ ልብ ላይኖርሽ ይችላል። ነገር ግን በፈቃደኝነት የገባሽበት ህይወት ነው። ለእናትሽ ብለሽ ሊሆን ይችላል። ነገር ግን ያንቺ እጅ አለበት እዚህ ህይወት ውስጥ። እንደ ወንድም ስነግርሽ እኔ በተቻለ መጠን ማለት ነው፣ በተቻለ መጠን ያው እገዛ ያስፈልግሻል፣ የምክር አገልግሎት ያስፈልግሻል፣ እውነቱን ለመናገር ባለሙያ ጋር። ነገር ግን ያደረግሽው ጥረት ሁለት ነገር ነው የሚጎዳው። አንቺ ያለሽበትን ቤት፣ ልጅሽን፣ የባልሽን፣ አሁን ከአንቺ ጋር ያለው ባለቤትሽ የእሱን እምነት፣ ቤተሰቦችሽን ለማስደሰት ነበር ወደዚህ ህይወት የገባሽው። ቤተሰቦችሽንም ታስከፊያለሽ። ከዛ በተጨማሪ ደግሞ እዛ ጋር የተጀመረ ህይወት አለ። ባለቤቱ ልጅ ወልዷል የ6 ወር። ያማል፣ ህመም አለው ስሜቱ። ነገር ግን በተቻለ መጠን ማለት ነው ከእንደዚህ አይነት ነገር እንድትወጪ ነው ጥረት የማደርገው እኔ። እሱን ልታገኝባቸው የምትችይባቸው መንገዶች ሁሉ እንድትዘጊ ማለት ነው።
ማለት እኔ እስካሁን በቃ ስለ እሱ እኮ ነው የከበደኝ። በጣም ከምሬ ነው የምልህ። በቃ ስልክ እንደውም ጭራሽ ሆን ብዬ ምን እንደምጠብቅ ታውቃለህ? ባለቤቴ እስከሚወጣና እሱ እስከሚደውል ብቻ በቃ የምጠብቅ።
እሱም ይደውልልሻል፣ አንቺም ትደውያለሽ አይደል?
አዎ፣ እንደውም እኔ በዚህ ሰዓት እንደውም መደወል አቆምኩኝ። ማለትም የሆነ ሰዓት ላይ በቃ አትደውል አልኩት። በቃ ይቅርታ፣ እኔ ሲጀምር ያገባት መስሎኝ አልነበረም ማለት እና ከዛ እንደዛ ብዬ እሱ መደወል ጀመረ። ስለ በቃ የሆነ ቴሌግራም ላይ ገብቼ እሱንም ሚስቱንም ልጁንም ሳይ በቃ ስለ የሆነ የሚያስጠላ እንትን አለው።
ከባድ ነው። አሁን እንደው ይሄ ነገር ከሱ ጋር ይሄ ግንኙነት አድጎ ወይም እዚህ ሆኖ ሌላ ግንኙነት ውስጥ ብትገቡ፣ ሌላ ህይወት ውስጥ ብትገቡ ስለ ልጅሽ ቀጣይ ህይወት ታስቢያለሽ?
እንዴ እንዴት አላስብም።
አሁን ምንድን ነው እሳቤሽ? አሁን ከእሱ ጋር ለመኖር ነው የወደፊት እቅድሽ?
በቃ እኔ ግራ የገባኝ ብቻ እሱ ነው። በቃ የሆነ
በቃ ይኸውልሽ፣ አይ እናቴ ግራ አትጋቢ። ራስሽን ነው በቃ የሆነ ችግር ውስጥ ለመክተት በጣም ጥረት እያደረግሽ ያለሽ ይሰማኛል። እንደዚህ አይነት ስሜት ነው ለእኔ የሚታየኝ። በቃ ያው ይሄ በቃ ባለሽበት ህይወት መቼም ያው በአካል ባናቅሽም የሆነ መንፈሳዊ ህይወት የምታምኚው የሆነ ሃይማኖት ተቋም አለ።
ማቆም ደግሞ የሚቻል ነው።
ከዛ ውጭ ደግሞ የራስሽ ደግሞ ሞራል አለ፣ ህግ አለ። ከሶስቱም angle ሲታይ በጣም ትልቅ ስህተት ውስጥ ነው ያለሽው። አንቺ በቃ የተከበርሽ ባለትዳር ነሽ፣ በትዳር ዓለም ውስጥ ነው ያለሽው። የድሮ ትዝታ ያሳለፍሽውን ህይወት ከዛሬ 9 ዓመት በፊት ወደኋላ ሄደሽ ያንን ህይወት ለመመለስ ጥረት ማድረግ በዚህን ሰዓት ባለትዳር ሆነሽ ከወንጀልም ወንጀል ነው፣ በመንፈስም ከሄድን ደግሞ ኃጢአትም ነው። ያው ከሞራልም እንዳልኩሽ ደግሞ ልክ ያልሆነ ነገር ነው እያደረግሽ ያለሽው። ስለዚህ ይሄ እዚህ አሁን የምታደርጊያቸው እንቅስቃሴ ውስጥ አሁን ያለሽበት አብዮት ላንቺ የሚሆን አይደለም። ልጁም ባለትዳር ነው። ገና ሚስቱ የ6 ወር ነፍሰ ጡር ነች እንዳልሽው።
6 ወር ልጅ አለው።
የ6 ወር ልጅ ነው። አዎ የ6 ወር ልጅ አለው። እሱም ተረጋግቶ ልጁን ያሳድግ። ካለበት ከተረጋጋ የትዳር ህይወት ውስጥ ገብተሽ እንደውም እየበጠበጥሽ ነው ያለሽው። ስለዚህ በቃ አሁን ያለሽበት ሂደት ትዳር የልጅሽ አባት አለ። ትዳርሽን አክብረሽ እሱም ትዳሩን አክብሮ እንዲኖር ነው እድሉን ማመቻቸት ያለብሽ እንጂ ምናልባት ሰዎች አሁን እያደረግሽ ያለሽው ነገር ሰዎች ሲባል ልትሰሚ ትችያለሽ፣ ወሰለተባት፣ እንደዚህ የሆነባት ይባላል። ተመሳሳይ እያደረግሽ ነው ያለሽው አንቺ። ምናልባት ቃሉን ለራስሽ መጠቀም ላትፈልጊ ትችያለሽ፣ ግን ይሄ መወስለት ነው እንዳልንሽም ደግሞ በጠቀስናቸው ሂደቶች ደግሞ ተጠያቂ የሚያደርግሽ ነገር ነው።
ሌላው ማሰብ ያለብሽ ነገር ከቀደመ የግንኙነት ታሪካችሁ እንደነገርሽን አንቺም እንደምታውቂው በተደጋጋሚ እንደተጎዳሽበት ወደዚህ ህይወት እንኳን እንደው በብዙ ስህተትና በብዙ ወንጀል ወደዚህ ህይወት ውስጥ ለመግባት ጥረት አድርገሽ ቢሳካልሽ ጤናማ ህይወት የምትኖሪ አይመስለኝም፣ እንደ እህት የምነግርሽ ነገር። ምክንያቱም እዛ ጋር ሌላ ህይወት በድሎ የመጣ ሰው ነው። በአንቺ ጋር በነበራችሁ ግንኙነት ደግሞ ጤናማ የሆነ ግንኙነት አልነበራችሁም። ለብዙ ነገር ተዳርገሻል። ይሄ ህይወት ህይወት ሆኖ አይቀጥልም። እውነቱን የምነግርሽ ነገር ማለት ነው። ብትመለሱ እንኳን ተስፍሽ እንዳለሽ ቢታወቅ ይሄ ነገር ያው በወንጀል ያስጠይቅሻል አንቺን።
እሱንም ያስጠይቀዋል። ቤተሰብ ይበጠበጣል። ከዛ በተጨማሪ ልጅሽን እንግዲህ አሁን የ2 ዓመት ልጅ አለሽ፣ ያለ እናት ያለ አባት ሊያድግ ነው ማለት ነው። እናትና አባት አንድ ላይ ሳይሆኑ ሊያድግ ነው ማለት ነው። እሱ ጋር እንደዛ አይነት ነገር አለ። በዛ በኩል ደግሞ ሌላ የሚበጠበጥ ቤተሰብ አለ። ቤተሰቦች ደግሞ ደስተኛ አይሆኑም በእንደዛ አይነት ነገር። ጭንቀትሽን፣ ሀሳብሽን ለመጋራት ጥረት አድርጋለሁ እናደርጋለን። ሳይሰማን ቀርቶ አይደለም የሚሰማሽ ነገር የስሜት ጉዳይ ነው። አንዳንዴ ስሜትን ጀጅ ማድረግ፣ ስሜት ላይ መፍረድ ከባድ ሊሆን ይችላል። ነገር ግን ትክክል ያልሆነ ነገር ትክክል አይደለም። መውጣት አለብሽ። በፍጹም ዋጋ ሊከፈል ይገባል። ያማል፣ በጣም ያማል፣ በጣም ቆንጠጥ ያደርጋል። ነገር ግን ጨከን አድርገሽ ጥርስሽን ነክሰሽ ከዚህ መውጣት አለብሽ። እንዴት ልውጣ ከዚህ ሀሳብ፣ እንዴት ልገላገል ይሄንን ለሚለው የባለሙያ እገዛ በእርግጠኝነት ያስፈልግሻል አንቺ።
አዎ። ስለዚህ እሱን እናመቻችልሻለን።
እሱ እናመቻችልሻለን። ይሄ ነገር እስኬት ይሄዳል። በኋላ ባለቤትሽንም ይቅርታ እስከ መጠየቅ ይሄዳል። አያቅም ምናምን ብለሽ ልታስቢ ትችያለሽ። ነገር ግን የሆነ ሰዓት ላይ ይሄ ጉዳይ መውጣቱ አይቀርም በተቻለ መጠን ይሻል። ስለዚህ ነገሮች በይቅርታ እንዲዘጉ፣ ከዛ ጋር ያለሽ ግንኙነት እንዲቋረጥ፣ በአንቺ በኩል መታከም ያለበት ስሜት ይታከማል በባለሙያ፣ በእርግጠኝነት ነው የምነግርሽ። እና ፈቃደኛ ስትሆኚ መልህቅ የጋብቻ እና የፍቅር ህይወት ጉዳዮች ላይ የሚያማክር ተቋም አለ። የፕሮግራማችን አጋር ነው። እነሱ ጋር ትሄጃለሽ፣ የምክር አገልግሎት ታገኛለሽ። በእርግጠኝነት የሚታከም ነው። ይሄ የማይታከም ስሜት አይደለም። እሺ።
አዎ። የእሱ ግን አሁን የሚያስታውስሽ ነገር ምን አለሽ? የእሱ ፎቶ እንደዚህ አለሽ?
አረ የሆነ ጊዜ ላይ እስር ቤት፣ እኔ እንደውም በምን እንዳሰብኩት ታውቃለህ? የሆነ ጊዜ ላይ እስር ቤት ገብቶ የሆነ ብቻ እንደ ልብ ቅርጽ ሆኖ የሆነ በስሜት ይሰራ ነበር እና ለልደት ተሰጥቶኝ አጋጣሚ አያቴ ጋር ስሄድ አያቴ አታውቀውም እና ፊት ለፊት ሰቅለዋለች። እና እሱን ከዛ በኋላ በቃ ምንም እንትን ምንም ባለፈው አምጥቼ ሰብሮ
በቃ እሱን የሚያስታውሱሽን ነገሮች አታድርጊ።
አዎ፣ እሱን ስበሪው፣ የሚቃጠል ከሆነ አቃጥዪው፣ ስልኩን ከስልክሽ ላይ አጥፊው።
ማለት በስልኬ ላይ እውነት እውነቴን ለመናገር ማለት ነው ስልኬ ላይ እንኳን አይደለም ጭንቅላቴ ላይ አልጠፋ ብሎኝ።
አዎ፣ ቅድም ተስፍሽ እንዳለሽ ነው፣ ወደ እምነት ተቋም መጠጋት፣ መንፈሳዊያን ነን ብዙ ኢትዮጵያውያን እኛ ብዙዎቻችን። ስለዚህ በመንፈሳዊ ደግሞ ራስን ለማከም ጥረት ማድረግ፣ የባለሙያ እገዛ ስለሚያስፈልግሽ ያንን ማድረግ ያስፈልጋል። እሱን የሚያስታውስሽ ነገር፣ ያለፈ ታሪክሽን ያለፈ ህይወትሽን የሚያስታውስሽን ነገር በፍጹም ማጥፋት አለብሽ። ከአንቺ ማራቅ አለብሽ። ስልክሽን መለወጥ ካለብሽ ስልክሽን መቀየር አለብሽ፣ ለባለቤትሽ ተናግረሽ ማለት ነው። በቃ ከእሱ ጋር የምትደዋወሉበትን የምትገናኙበትን መንገድ በሙሉ መዝጋት አለብሽ። አለበለዚያ በጣም ከባድ ነው የሚሆንብሽ። አሁን ቀላል ማለት አንቺ ውስጥ ነው ስሜት ያለው፣ እሱ ጋር ነው ይሄ ነገር ያለው። ቤተሰብ ጋር አልደረሰም፣ ባለቤትሽ ጋር አልደረሰም። ራስሽን በራስሽን ሳታክሚ ሌላ ችግር እንዳይመጣ ቶሎ ብለሽ በተቻለ መጠን በመንፈሳዊ ህይወት መበርታት፣ መንበርከክ፣ የባለሙያ እገዛ ደግሞ ያስፈልግሻል። እኛ እንልክሻለን። ከዛ በተጨማሪ ልጅሽን ይቅርታ መጠየቅ አለብሽ። ባለቤትሽን ይቅርታ መጠየቅ አለብሽ። መጀመሪያ በግልሽ ማለት ነው። በቃ
ደግሞ ለልጅሽ ደግሞ ጥሩ እናት፣ አርአያ የምትሆኝ እናት መሆን አለብሽ። አሁን በትዳር ላይ ያረግሽ ያለሽው ነገር ነገ አንቺን አይቶ ልጅሽም ሊያረግ ይችላል። ከአንቺው ነው የሚማረው አይደል? ስለዚህ እርግጠኛ ሁኚ፣ ያለፈ ህይወት ያለፈ ነው። ብዙዎቻችን ያለፈ ህይወት አለን። በትዳር ዓለም ውስጥ ያሉ ሰዎች ያለፈ ህይወት አለን። የመጀመሪያ ህይወት የምንወደውን ተመልሰን ወደኋላ አንሄድም። የተጀመረ አዲስ ህይወት አለ። በቃ እሱን አጠናክረን በርትተን በጋራ ቤተሰብ ነው የምንገነባው እንጂ ወደኋላ ሄደሽ ትዳርሽን ለማፍረስ ጥረት አታድርጊ። በጣም ወንጀልም ነው ኃጢአትም ነው። እሺ፣ ከዚህ አብዮት ውጪ ላንቺ አይሆንም። ራቂው ያንን።
እናመሰግናለን። ደውይልን። እሺ።
እሺ፣ እደውላለሁ።
እሺ፣ መልካም ጊዜ።
አሁን ቦጨቅ እንዴ?
እንዴት ነው?
አሁን ትንሽ ቦጨቅ ቦጨቅና ቅድም ልጅቷ ድምጿን ስሰማ እንደው ስላሳዘነኝ
አይ ትሰማናለች። በግል
አይቶ ስልኩን ዘግታ ገና ሬዲዮ እስክትከፍት ስንት አውርቼ ነበር።
አንዳንዴ በጣም ማለት የሌለ አይደለም። እንደዚህ አይነት ነገሮች አሉ፣ የምናውቃቸው ሰዎች አሉ። እና እኔ የሆነ ስሜቱን ለመረዳት ጥረት ስላረኩ ነው።
አሁን እንደውም ለመናገር
ብዙ ያልጨከንኳት ብዙ ያልጨከንኩባት ለዛ ነው እንጂ በጣም ያስጨክናል ይሄ።
እንዴ ያው ቀጥታ ሄዳ በአቅራቢያዋ ላለ ፖሊስ ጣቢያ እጇን ወደ ላይ ሰቅላ ከቤት ጀምሮ ነበር።
እጇን መስጠት ነበር
እንደው ለአንቺ እንደዚህ ብሎ መናገር ስለከበደን ነው እንጂ። እሺ፣ ለማንኛውም ሙዚቃ እንስማ፣ ስንመለስ ወደ ጋብቻ ጥያቄው ብቻ ጥያቄው ብቻ ጥያቄ።
እናልፋለን። እናልፋለን።